የአማራ ክልል ትምህርት ቢሮ በ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎችን አስመልክቶ ውሳኔ ማስተላለፉን አስታውቋል። ከውሳኔዎቹ አንደኛው ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ እንዲያገኙ ተወስኗል ብሏል። እነዚህ 4339 ተማሪዎች እንዴትና በምን አግባብ ቅበላ ሊያገኙ እንደቻሉ ወይም ደግሞ የተበላሸ ውጤታቸው ተስተካክሎ ወይስ ሌላ ስለሚለው ቢሮው ዝርዝር ማብራሪያ አልሰጠም። የክልሉ ትምህርት ቢሮ ሌላ ተላልፏል ያለው ውሳኔ በ2013 የ12ኛ ክፍል ብሔራዊ ፈተና ወስደው ወደ መንግስት ዩኒቨርሲቲዎች መግቢያ ነጥብ ያላሟሉ የክልሉ ሁሉም ዞኖች ተማሪዎች በ2014 ዓ.ም. በሚሰጠው የ12ኛ ክፍል ብሔራዊ ፈተና በመደበኛ ተማሪነት ወይም ደግሞ as regular students መፈተን እንደሚችሉ ነው የተናገረው። ቢሮው የትምህርት ሚኒስቴር የውጤት መቁረጫ ነጥብ ተወስኖ እና ያለፉት ተማሪዎች የዩኒቨርሲቲ ምርጫ ፎርም በሚሞላበት የመጨረሻው ቀን ከተወሰነ በኋላ ከአማራ ክልል በተነሳ ቅሬታ መነሻነት ቅሬታውን አዳምጦ የዩኒቨርሲቲ መግቢያ ጊዜው እንዲራዘም ማድረጉ ትልቅ መደማመጥ የተስተዋለበት ነበር ሲል ገልጿል። ይህም ለቀጣይ በመደማመጥ ላይ የተመሰረተ የሀገር ግንባታ ጉዟችን አንድ ማሳያ ነው ብለን እናስባለን ሲል አክሏል። የክልሉ ትምህርት ቢሮ ከተፈጠረው ችግር አኳያ ውሳኔው ያላረካቸው አካላት ሊኖሩ እንደሚችሉ ይገመታል ያለ ሲሆን፣ የክልሉ ተማሪዎች በመደበኛ ተማሪነት የመፈተን እድሉ በድጋሚ ማግኘታቸውን እንደ ትልቅ አጋጣሚ አድርገው ለውጤታማነት እንዲጠቀሙበት አሳስቧል።